አስራት በኩራት ለማን ነው የሚሰጠው? አብዛኞቻችን የመጣ ነው ከችግረኛ ሀገርና ማህበረሰብ ስለሆነ አስራታችንን በኢትዮጵያ ላለችዋ ቤተክርስቲያን መስጠት እንችላለን ወይ? ለድሆችስ አስራታችንን ገንዘብ ሰብስበን መላክ እንችላለን ወይ? አስራት መስጠት ያለብን ለማን ነው? ይህን ብታብራራለን የሚል ጥሩ ጥያቄ ነው። እዚህ ሀገር የምትኖሩ ሰዎች ግብር የምትከፍሉት ለየት ነው? መልሱ። ለአሜሪካ መንግስት። የመጣችሁ ከደሃ ሀገር ነው አይደለም? እና ያቺ ችግረኛ ሀገር እያለች፣ ያቺ የተቸገረች የመጣንባት አካባቢ እያለች ለምንድን ነው ለዚህ ሞልቶ ለተረፈው ሀገር የምትከፍሉት? እስቲ ብላችሁ ሞክሩት። እስቲ ታክስ ሲጠይቋችሁ አገሬ ደሃ ነች እና አሜሪካ ምን ጎሎባት ነው ብላችሁ ብትሞክሩት ደስ ይለኛል። ይህን ጥያቄ እንደው እዚህ ሀገር ላይ ሞክሩትና ውጤቱን ብናየው ጥሩ ነው። ለማንኛውም አስራት በኩራት ምን ማለት ነው የሚለው ባጭሩ ልንገራችሁ። አስራትና በኩራት ሁለት ነገሮች ቃላት ናቸው። አስራት ከ10 አንድ ማለት ነው ባጭሩ። በኩራት ደግሞ የመጀመሪያ ማለት ነው። እግዚአብሔር በኦሪት ያዘዘው ትእዛዝ አለ። አንድ ሰው ገበሬ ቢሆን እርሻ ዘር ዘርቶ ለመጀመሪያ ጊዜ የሚያገኘውን ፍሬ በኩራቱን የመጀመሪያ ያፈራለትን፣ እንስሳ ቢኖረው ቢወልድለት፣ በግ ቢያረባ በጉ የመጀመሪያ ጊዜ ሲወለድ፣ በሬ ቢያረባ ማነው ላም ቢያረባ ላሙ ለመጀመሪያ ጊዜ ቢወለድ ያ በኩራት ማለት ነው። እሱን አምጥቶ ለእግዚአብሔር ቤት ይስጥ የሚል ሕግ ነበር። ልጅም ጭምር በነገራችን ልጅ ስትወልድ የመጀመሪያ ልጅ ለእግዚአብሔር ቤት አምጥተህ መስጠት አለብህ። ካልሆነ ካልቻልክ ደግሞ በልጅ ፈንታ ትከፍላለህ። በኦሪቱ ዘመን የበኩር ልጅ ያላቸው ሰዎች ልጃቸውን አምጥተው መስጠት ስለሚሳሱ ስዕለት እስካልገቡ አይገደዱም። ስለዚህ ልጃቸውን ለቤተ መቅደስ አገልጋይ ትሁን ብሎ መስጠት ይችላሉ። ልክ እመቤታችን እንደተሰጠች፣ ሳሙኤል እንደተሰጠ በስዕለት ስለሆነ፣ ግን እንደ በኩራት ልጅ መሰጠት ስላለበት በልጅ ፈንታ ተመጣጣኝ የሆነ ነገር ለቤተ መቅደሱ ያደርጉ ነበር። ይሄ የእግዚአብሔር ትእዛዝ ነው። አስራት ሁሉም ሰው ነው ማውጣት ያለበት ብሎ አዟል እግዚአብሔር። 12 የእስራኤል ነገድ ነበሩ። 12ቱም የእስራኤል ነገድ አስራት ያወጣሉ። ሌዋውያን ደግሞ ካህናት የአስራት አስራት ያወጡ ነበር። የምን ምን? የአስራት አስራት። የአስራት አስራት ማለት ምንድን ነው? እነሱ የሚከፈላቸው ደሞዝ የሚከፈላቸው ከቤተ መቅደሱ ነው። ኦሪት ዘኍልቍ ምዕራፍ 18 ቁጥር 26 ላይ እግዚአብሔር እንደዚህ አለ። ኦሪት ዘኍልቍ ምዕራፍ 18 ከቁጥር 26፣ ለሌዋውያን እንዲህ ብለህ ንገራቸው፣ ከእስራኤል ልጆች ለእናንተ ርስት አድርጌ የሰጠኋችሁን አስራት በተቀበላችሁ ጊዜ ለእግዚአብሔር ለማንሳት ቁርባን የአስራት አስራት ታወጣላችኋል። የምን የምን? የአስራት አስራት ማለት ደግሞ ካህናት አስራት ዋነኛ ዓላማው ባጭሩ ለካህናት ደሞዝ፣ ለካህናት ምግብ፣ መጠጥ እንዲሆን ነው። እስራኤላውያን ርስት ሲያካፍላቸው እግዚአብሔር ለ11ዱ መሬት ተሰጣቸው፣ ለሌዋውያን ግን መሬት አልሰጣቸውም፣ ርስት አልሰጣቸው። ለምን? እኔ የእናንተ ርስት ነኝ አለ እግዚአብሔር። እኔ ነኝ ርስታችሁ። ለሰው ለቤተ መቅደስ ብሎ የሚሰጠው የእናንተ ገንዘብ ይሆን። ዓላማው ለካህናት ነው። ስለዚህ ይሄ አሁንም ድረስ የክህነት አገልግሎት በቤተ መቅደስ ይሰጣል አይደል? አባቶቻችን ይቀድሳሉ፣ ያጠምቁናል፣ ያቆርቡናል፣ ያስተምሩናል፣ ያገለግሉናል። የእነሱን አገልግሎት ለመሸፈን እግዚአብሔር እኛ ከምናገኘው ነገር ላይ አስራት እንድናወጣ አዟል። ዓላማው የቤተ መቅደሱን አገልግሎት ለማስቀጠል እና እያገለገሉ ያሉት ካህናት ለሌላ ለስጋዊ ኑሯቸው ይሰሩበት የነበረውን ሰዓት ቀንሰው ስለሆነ እኛን የሚያገለግሉት እግዚአብሔር ለነሱ አድርጉላቸው ብሎ አዟል። ያኔ ደሞዝ አልነበረም። የሚኖሩት በቤተ መቅደስ ነው። የቤተ መቅደሱ ንብረት ሁሉ የእነሱ ንብረት ነበር በመጀመሪያው ክፍለ ዘመን። አሁን ባለው ሁኔታ ደግሞ ካህናት ደሞዝ ይቆረጥላቸዋል፣ ይታሰብላቸዋል። ከዛ ከሚቆረጥላቸው ላይ እነሱ ደግሞ ከ10 አንድ ለእግዚአብሔር አስራት አውጡ። የአስራት አስራት ተብሏል። ይሄ የመጀመሪያው ነገር። ሁለተኛ የምነግራችሁ እግዚአብሔርን መፈታተን ኃጢአት ነው፣ ታውቃላችሁ። ጌታ አምላክህን ምን አትበለው፣ አትፈታተኑ። እግዚአብሔር ፈትኑኝ ብሎ ግን አንድ ጉዳይ ላይ ተናግሯል። ፈትኑኝ፣ እኔን ፈትኑኝ እስቲ ተፈታተኑኝ ያለው ማለት ነው። ምንድን ነው ካላችሁ በአስራት ካላችሁ ገንዘብ ላይ ከ10 አንዱን ለእኔ ስጡኝና ገንዘባችሁን ባልባርክላችሁ ያን ጊዜ ፈትኑኝ። አስራት አውጥታችሁ የሰማዩን መስኮት ባልከፍትላችሁ፣ አስራት አውጥታችሁ የዘራችሁት ባይበቅል፣ በረከት ባታገኙ ያን ጊዜ ፈትኑ። ይህን አድርጋችሁ ካልባረኳችሁ ጠይቁኝ፣ እኔ በዚህ ሞክሩኝ እስቲ ብሏል እግዚአብሔር። በአንጻሩ አስራት አለማውጣትን ደግሞ አስመልክቶ ሰርቃችሁኛል ይላል የሰራዊት ጌታ እግዚአብሔር። ምን ብላችሁኛል? ትንቢተ ሚልክያስ ምዕራፍ 3 ቁጥር 8 ላይ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በኩራት ነው አለ። በአስራትና በኩራት ነው። አሁን እኛ የእግዚአብሔር ቤት ገንዘብ ተሰረቀ ሲባል የሚመስለን ካህናት ዘረፉ ምናምን ሲባል ነው። ግን አስራት አለማውጣት መዝረፍ ነው። አስራት የማን ገንዘብ ስለሆነ? የእግዚአብሔር ገንዘብ። እናንተ ይህን ሁሉ ሕዝብ እኔን ሰርቃችኋልና በእርግጥ ርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማዩን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገሥጻለሁ፣ የምድራችሁን ፍሬ አይጠፋም፣ ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። አይገርማችሁ? እስቲ ሞክሩኝ፣ አስራት አውጡና አሁን አንዳንዴ ገንዘብ ሰርተን ሰርተን ገንዘብ እጃችን ይገባል። ከዛ የገባው ገንዘብና ኑሯችን ስናይ አይመጣጠንም። ምንድን ነው እንደዚህ አሲድ የሆነው የገንዘብ እንላለን። ኪሴ ቀዳዳ ነው ወይስ ምንድን ነው ብን የሚለው ብዬ ለምንድን ነው የሚጠፋው እንላለን። አንዳንዱ ሰው መተትማ የሆነማ የተሰራብኝ ነገር አለ። እኔ ልንገራችሁ መተቱን አስራት አናወጣም። ሌላ መተት እኛ ነው መተተኛ፣ እኛ ነው መተተኛ። እና ትንሹን ገንዘብ ግን ብዙ ሊያደርግ የሚችለው ማነው? እግዚአብሔር ነው። አገር ቤት አንድ ካህን አንዲት ልጅ ምን ትላቸዋለች መታ ገንዘብ ደሞዜ አይበቃም እና የሆነማ የተደረገብኝ ነገር አለ ትላቸዋለች። ተጨንቀውኝ አባት ምንድን ነው እስቲ ምንድን ነው የምታደርጊው? አይ በደሞዜ የቤት ኪራይ ከፍዬ ትንሽ ቆይቷል ጊዜው፣ አሁን እንኳን አይታሰብም ይሄ ታሪክ። በደሞዜ የቤት ኪራይ ከፍዬ አንዳንድ ወጪዎች አውጥቼ ለቤተሰብ ልካለሁ። ከዛ በኋላ ብን ነው የሚለው አለች። በጣም ጥሩ፣ ስንት ነው ደሞዝ ሲሏት 3000 ብር አለች። ስንት ብር? ከዛ የኔ ልጅ መተቱ ደሞዝሽ ራሱ ነው ማለት ሌላ መተት የለሽም፣ ራሱ ደሞዝሽ ነው መተቱ። በ3000 ብር ነው ይሄን ሁሉ አድርገሽ ወይ እግዚአብሔር ነው ማመስገን ያለብሽ አለ። ይሄ የቆየ ታሪክ ነው ነገር። አንዳንድ ጊዜ እኛ የሆነ ከጀርባ የሆነ ነገር የተደረገ ለማለት እንፈልጋለን እንጂ ሰውን ረድኤት የሚያሳጣው አስራትና በኩራት አለማውጣት። አስራት በኩራት አውጥተህ ይኸው። በነገራችን አስራት ለእግዚአብሔር የሚሰጥ ስጦታ አይደለም፣ ከእግዚአብሔር የምንቀበለው ስጦታ ነው። ከ10 አንድ ስትሰጠው የቀሩትን ዘጠኝ ይባርካቸው። ልክ ለእስራኤል እንዳደረገው ጫማ አላለቀ በትርህ አልወደቀ ይላል። እስራኤላውያን በረከታቸውን የበዛው። ስለዚህ ትንሿን ገንዘብ ብዙ ያደርጋታል። ከዛ ውጭ ነቀዙን እገስጻለሁ ይላል። እኛ ገበሬዎች አይደለንም፣ ነቀዝ አያሰጋንም። እንደ ነቀዝ ያለ ግን ጤና ማጣት ሊመጣ ይችላል። በሕክምና እንዳትጨርሱት ያደርጋቸዋል ገንዘባቸው። ገንዘቡን ይባርከዋል። ስለዚህ አስራት ማውጣት ማለት ካለህ ገንዘብ ላይ አንዱን አንስተህ በሱ ምክንያት የቀረውን ገንዘብ ማስባረክ ነው። አለማውጣት ማለት ደግሞ እግዚአብሔርን መስረቅ ነው። አምጡ ገንዘቤን አምጡ ብሎ እግዚአብሔር ተናግሯል። ይህን ካልን ሶስተኛው አስራት ለማን ነው የሚወጣው የሚለውን እንመልከት። በመጀመሪያ ሶስት ቃላት ከኔ ጋር ትላላችሁ። አስራት፣ መባ፣ ምጽዋት። ሶስት ነገሮች ናቸው። አስራት፣ መባና ምጽዋት። አስራት ካለን ላይ ቀንሰን ከ10 አንድ ለእግዚአብሔር ቤት የምናስገባው። ሁለተኛው መባ ነው። መባ ማለት ስጦታ ማለት ነው። መባ ደግሞ ከአስራት ውጪ እኛ ፍቅራችንን ለመግለጽ የምናደርገው ለሌላ መንፈሳዊ ነገር ለገዳማት ሊሆን ይችላል፣ ለአብነት ትምህርት ቤቶች ሊሆን ይችላል፣ ለካህናት ሊሆን ይችላል። ለፈለግነው መንፈሳዊ አገልግሎት የምናበረክተው ስጦታ ምን ተብሎ ይጠራል? መባ ይባላል። ሶስተኛው ምጽዋት ነው። ምጽዋት ደግሞ ምንድነው? ለነዳያን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላበላችሁኝም ያለውን የእግዚአብሔርን ቃል አስበን ለነዳያን ማድረግ ለክርስቶስ ማድረግ ነው ብለን የምናደርገው እሱ ደግሞ ምጽዋት ነው። አስራት፣ መባና ምጽዋት። አስራት መደረግ ያለበት ለምንገለገልበት አጥቢያ ቤተክርስቲያን።
ሕገ ቤተክርስቲያን ይህንን ነው የሚያዘው። ከመጽሐፍ ቅዱስ ልነሳላችሁ። ገላትያ ምዕራፍ 6 ከቁጥር 6 ላይ፣ ዝም ብለን ሳይሆን ገላትያ ምዕራፍ 6 ነው መነሻችን። ቃሉን የሚማር ከሚያስተምረው ጋር መልካም ነገር ሁሉ ይከፋፈል ይላል። እስቲ ይህችን ቃል በቃላችሁ ይዛችሁ ነው። ቃሉን የሚማር ከሚያስተምረው ጋር መልካም ነገርን ይከፋፈል። ማን ከማን ጋር? ቃሉን የሚማር ከሚያስተምረው ጋር። ስለዚህ አሁን እዚህ ቬጋስ ያሉ ምዕመናን፣ ኪዳነ ምሕረት ቤተክርስቲያን የሚገለገሉ ምዕመናን አስተማሪዎቻቸው እዚህ አጥቢያ ያሉ ካህናት ናቸው አይደል? ናቸው አይደለም? እኔ ኦንላይን ነው የምማረው እንዳትሉ መቼስ ችግር እኮ ነው። እና ግን በ default አንድ ሰው አንድ ቤተክርስቲያን ሲገለገል እዛ አጥቢያ ነው የሚቆርበው፣ እዛ አጥቢያ ነው የሚያስቀድሰው፣ እዛ አጥቢያ ነው ቃለ እግዚአብሔር የሚማረው። ቅዱስ ጳውሎስ ቃሉን የሚማር ከሚያስተምረው ጋር መልካም ነገር ይከፋፈል ብሏል። ይህ ማለት ምን ማለት ነው? አስራት የምናወጣው ቀጥታ እየተገለገልንበት ላለነው ቤተክርስቲያን። ይህ የትም ይሰራል። ሀገር ቤትም ብትሄዱ ገጠር ያሉ አብያተ ክርስቲያናት አጥቢያ ላይ ያሉት ገበሬዎች ከእህልም አምጥተው አስራት ያወጣሉ፣ ከስራቸውም አምጥተው አስራት ያወጣሉ። ግዴታቸው ስለሆነ ማለት ነው። ለምን? የሚማር ከሚያስተምረው ጋር መልካም ነገር ይከፋፈል ስለሚል በስርዓተ ቤተክርስቲያን ሁሉም ሰው ማውጣት ያለበት በሚገለገልበት የምታስተምረው፣ የምታቆርበው፣ የሚያስቀድስባት ቤተክርስቲያን ነች። ችግረኞችስ አብያተ ክርስቲያናት አሉ ወይ? መርዳት አለብኝ ወይ? የተቀደሰ ሀሳብ። ግን ይሄ አስራት ሳይሆን ምንድን ነው የሚባለው? አይሰማም። መብት ነው። መባ መስጠት ይቻላል። አዎ ይቻላል። ግን አስራቱን ወስደን መባ አድርጌ ሰጥቼዋለሁ ማለት አትችልም። አስራት የኔ ገንዘብ ነው፣ በምትገለገሉበት አጥቢያ ስጡ ብሎ እግዚአብሔር አዟል። የሚማረው ከሚያስተምረው ጋር መልካም ነገር ይከፋፈል ስለሚል የምታገለግለንን ቤተክርስቲያን፣ የምታቆርበንን፣ ክርስትና የምንነሳባትን፣ ፍታት የምንፈታባትን ቤተክርስቲያን አደራ የሰጠው ለምንገለገለው ሰዎች ነው። ገብቷችኋል? ሌላ ሀገር ያሉ ሰዎች እዚህ ያለችዋን ቤተክርስቲያን አስበው ሊረዱ ቢችሉ ለእነሱ መባ ነው የሚሆነው። አስራት ግን ማውጣት ያለበት እየተገለገለባት ያለው ቤተክርስቲያን። ይህንን እዚህ ቬጋስ ሆነ የትም ብሄድ ብትጠይቁኝ ይህንን ነው የምነግራችሁ። ሕጉ ይሄ ስለሆነ ማለት ነው። አስራት የምናወጣው ላለንበት ቤተክርስቲያን ነው። የገጠር አብያተ ክርስቲያናት ተቸግረው የለ ወይ? አዎ ተቸግረዋል። እሱ ደግሞ መባ ነው። መባ መስጠት እንችላለን። እግዚአብሔር አስራት አድርጎ ሊቆጥርልን አይችልም። መባ አድርጎ ግን ሊቆጥርልን ይችላል። ሶስተኛው ምንድን ነው? ምጽዋት። ምጽዋትም እንሰጣለን። ነገር ግን በአስራትና በመባ cost አለ። አስራት ስንጠይቅ ምጽዋት አድርጌ ሰጥቼዋለሁ ማለት ይሁዳ ነው እንደዚህ አይነት confusion የፈጠረው መጽሐፍ ቅዱስ ላይ። ታስታውሳላችሁ? አንዲት ሴት ሽቱ ገዝታ በ300 ዲናር አመጣችና ጌታ እግር ስር ላይ ሰበረችው፣ አፈሰሰችው። ይሁዳ ምን አለ? ለምን ይባክናል? ለድሆች ቢሰጥ ይጠቅም ነበር አለ አይደል? ለድሆች ቢሰጥ ይጠቅም ነበር ማለት ምን ቢሆን ይጠቅም ነበር ማለት ነው? አሁን በገለጽኩላችሁ አገላለጽ ምጽዋት። ሴቲቱ እያደረገችው ያለችው ከሶስቱ የትኛውን ይመስላል? አስራት ይመስላል? መባ ይመስላል? አስራት ነው። በቀጥታ ለጌታ ነው እየተሰጠ ያለው። አስራት የሚሰጠው ለማን ነው? ለእግዚአብሔር ነው። ሴቲቱ ሽቱን እያፈሰሰች ያለችው ማን ላይ ነው? መልሱልኝ። ራሱ ክርስቶስ ላይ አይደል? አዎ። እግሩን አጠበች በእንባዋ፣ ከዛ ሽቱ አፈሰሰች። ቀጥታ ለእሱ ነው እየሰጠች ያለችው። ከአስራትም በላይ ያላትን አምጥታ ያፈሰሰች። ለጌታ ቀጥታ ሲደረግ እሱ ምን አለ? ለድሆች ለምን አይደረግም? ስለ አስራት ሲወራ ስለ ምጽዋት የሚያወራ ሰው ነው። ስለዚህ ቤተክርስቲያን አትመጽውቱ አትልም። በጣም ድሆች እየተቸገሩ ለቤተክርስቲያን ብቻ ነው የምሰጠው እንጂ ያኛው አይመለከተኝም ማለትም አይቻልም። ቅዱስ ዮሐንስ አፈወርቅ ምን ይላል? ክርስቶስን በር ላይ ቆሞ የሚለምነው ነዳይ ጋር ካላገኘው መቅደስ ውስጥ ገብተህ አታገኘውም። አንተ ድሃ እየለመነ እባክህ ስጠኝ እያለ፣ ራበኝ እያለ ረግጠኸው መጥተህ ቤተ ክርስቲያን መጥተህ ሻማ ብታበራ የድሃው እንባ የሻማውን ያጠፋዋል። እንባው ሻማውን ያጠፋዋል። ስለዚህ ምጽዋትም መተው የለበትም። ሶስቱንም መጽሐፍ ቅዱስ አዞናል። ግን አንዱን ይህን አደርጋለሁ በሚል ምክንያት መተው አንችልም። አስራት፣ መባና ምጽዋት ነው። ስለዚህ ድሆች ተቸግረው፣ ስንት ድሆች ተቸግረው፣ ልክ ነው።
ምጽዋት ማድረግ ይገባል። መባ ማድረግ ይገባል። ስንት አብያተ ክርስቲያናት በገጠር ተቸግረው፣ አዎ ከራሳችን ገንዘብ ነው፣ ከእግዚአብሔር ገንዘብ ላይ አይደለም። ሶስተኛው አስራት ነው። ከዛ ውጭ ምን ይነሳል? እንዲህ አይነት መልስ ሲሰጥ እዚህ ያለው እኮ ብዙ ገንዘብ አለው፣ ቤተክርስቲያን ብዙ ነገር ልሰራበት ስችል ገንዘቡ ይባክናል፣ ቤተ ክህነት እንደዚህ ገንዘቡ እየተበላ ምናምን። ይሄ ምዕመናን የሰጡትን አስራት የት እንደገባ የመጠየቅ መብት አላቸው። አላቸው የላቸው? አላቸው። የት ደረሰ ይሄ ነገር እንዴት ነው? አስተዳደሩን መጠየቅ፣ ሰበካ ጉባኤ ገብቶ፣ ሰንበት ትምህርት ቤት ገብቶ ገንዘቡ በአግባቡ ለመንፈሳዊ አገልግሎት መዋሉን ማረጋገጥ ቤተ ክርስቲያን ቤታችን ስለሆነች ግዴታችን መጠየቅ መብት አለ። ሕጉ ግን እግዚአብሔር ያስቀመጠልን ሕግ ግልጽ ነው። አስራት ለቤተ ክርስቲያን በአጥቢያችን ላለው የሚማረው ከሚያስተምረው ጋር መልካም ነገር ይከፋፈል ስለሚል ሁለተኛው መባ፣ ሶስተኛው ምጽዋት ነው።